በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። አምላካችን ሁላችንንም በያለንበት እኛ ከማናውቀው እርሱ ከሚያውቀው ሰይጣን እኛን ሊጥልበት ከሸመቀው ከተለያየ ፈተና ጠብቆ ሰውሮ ከልሎ ዳግም ይችን ቀን በቸርነቱና በምሕረቱ እንድናያት ስለፈቀደልን ክብርና ምስጋና ለእርሱ ለመድኃኔዓለም ይሁን። የሁላችን እናት የሁላችን እመቤት የመስቀል ላይ አደራ እናታችን አዛኝት እናቱም ስሟ የከበረ የተመሰገነ ይሁን። እንደ እርሱ እንደ አምላካችን ፈቃድ ለዛሬ አንዲት አጠር ያለች መልእክት ወደ እናንተ ለማድረስ ወደድን። ይኸውም ተቀጸል ጽጌ ወይም የአጼ መስቀል በዓል የሚለው መስከረም 10 ቀን የሚከበር በዓል አለ። ብዙ ጊዜ ይሄ በዓል በይፋ የማይነገር ወይም ደግሞ ቀድሞ ይታሰብ ይከበር የነበረ፣ ከተወሰነ ጊዜ ወዲህ ግን በዓሉ እንደ ሌሎቹ ወይም ደግሞ በአብዛኛው የመስቀል ደመራና የመስቀል በዓልን መስከረም 17ን ላይ ትኩረት ይሰጣል እንጂ ይሄ ራሱ ተቀጸል ጽጌ የተባለው በዓል መስቀሉ ወደ ኢትዮጵያ የገባበት ቀን ነውና መስከረም 10 ይሄን በተመለከተ ብዙም ስለማይባል እኛ ግን ቀድሞ እንዴት እንደነበር የዚህን ታሪክ አመጣጥ ጠቆም አድርገን ለማለፍ ያህል እንዳናልፈው ቀኑን ለሁላችንም ማስታወሻ የሆነን ዘንድ በዚህ መልኩ ያገኘነውን ምንጭ ጠቅሰን ወደ እናንተ አምላካችን በቸርነቱ የሚያስተምረንን ለሁላችንም ሕይወት የሆነን ዘንድ እንዲህ አመጣን እንከታተላለን። ተቀጸል ጽጌ የአጼ መስቀል በዓል። በወርቃማው ዘመን ከ13ኛው እስከ 16ኛው መቶ ክፍለ ዘመን ተነስተው ለሀገር ደህንነት ለክርስትና መጠናከርና መስፋፋት ታላቅ አስተዋጽኦ ካበረከቱት ነገስታት አንዱ አጼ ዳዊት ናቸው። 1365 እስከ 1395። በዘመነ መንግስታቸው የጌታ ቀኝ እጅ ያረፈበትን ግማደ መስቀል ክፋይ በወንጌላዊ ዮሐንስ ጌታችን አክሊለ ሦክ ደፍቶ የተሳለው ኩራተ ርእሱ፣ ሉቃስ የሳላት ምስለ ፍቁር ወልዳ፣ የተለያዩ ንዋያተ ቅድሳት ከኢየሩሳሌም ለኢትዮጵያ መንግስት የተላኩ ስጦታዎችን አጼ ዳዊት መስከረም 10 ቀን ተረከበ። ሉሌ መላኩ የቤተ ክርስቲያን ታሪክ 1997 ዓ.ም ገጽ 83 እስከ 88። በዓሉ በየዓመቱ መስከረም 10 ቀን የጥንት ስሙን ሳይለቅ የአበባ በዓል ወይም ተቀጸል ጽጌ እየተባለ ይከበራል። ግማደ መስቀሉን ካመጣው አጼ ዳዊት ተግባር አኳያ የአጼ መስቀል ይባላል። በዚህ ዕለት የሚከበረው በዓል ተቀጸል ጽጌ ወይም የአጼ መስቀል በመባል በመንታ ስያሜ ይታወቃል። ሁለቱም መሰረታዊ ታሪክ አላቸው። የግማደ መስቀሉ አመጣጥ። አጼ ዳዊት የሱዳን ግዛት ወደ ሆነችው ስናር ሄዶ ግማደ መስቀሉን ይዞ ለመምጣት ሄዶ ሲመለስ በመንገድ ላይ ስላረፈ መስቀሉን ተቀብሎ በክብር አጅቦ የመመለስ ምኞቱ ከንቱ ሆኖ ቀረ። ልጁ ዘርዓ ያዕቆብ ግማደ መስቀሉንና ሌሎቹንም ስጦታዎች ወደ መሀል ኢትዮጵያ አመጣቸው። ስለ ግማደ መስቀሉ አመጣጥ በታሪክ ተዘግቦ እንደሚገኘው ንግሥት እሌኒ አስቆፍራ ያስወጣችው ጌታ የተሰቀለበት መስቀል ለአራት ተከፍሎ በዕጣ ለሮም፣ ለቁስጥንጥንያ፣ ለእስክንድሪያና ለአንጾኪያ አብያተ ክርስቲያናት መሪዎች ተላከ። ከጊዜ በኋላ ከግብፅ መንግስት ጋር በተፈጠረው አለመግባባት ምክንያት አጼ ዳዊት አባይን ለመገደብ በነበራቸው እቅድ መሰረት ዓላማቸውን በተግባር ላይ እንዳያውሉት ለማድረግ የእስክንድሪያ ቤተ ክርስቲያን የጌታ ቀኝ እጅ ያረፈበትን ግማደ መስቀል በስጦታ ለኢትዮጵያ መንግስት ሰጠች። ጌታ በሕልም አንብር መስቀልየ በዲበ መስቀል ብሎ ስለነበር፣ መስቀሌን በመስቀልያ ቦታ አኑር ብሎ ስለነበር፣ በተነገረው መሰረት በወሎ ክፍለ ሀገር አምባሰል አውራጃ በሚገኘው የመስቀል ቅርጽ ወዳለው የግሸን አምባ እስኪደርስ ድረስ ግማደ መስቀሉን አጅቦ መስቀልኛ ቦታ በመፈለግ በኤረር፣ በእንጦጦ ማርያም፣ በደብረ ብርሃንና በተለያዩ ቦታዎች እያሳረፈ ለ3 ዓመት ያህል በአድካሚ ጉዞ ተጓዘ። ከቦታው እንደደረሱ አጼ ዘርዓ ያዕቆብ ከአቡነ ሚካኤልና ከአቡነ ገብርኤል ጋር መስቀሉን ወደ ግሸን ተራራ አውጥተው በክብር አስቀመጡት። በዘርዓ ያዕቆብ ጥረት ግሸን ተራራ ላይ በሚገኘው እግዚአብሔር አብ ቤተ ክርስቲያን ውስጥ ተቀምጧል። መስከረም 21 ቀንም በድምቀት ይከበራል። በአጼ ካሌብ ዘመነ መንግስት ተሰርቶ በዘመን ብዛት ፈራርሶ የነበረው የእግዚአብሔር አብ ቤተ ክርስቲያን በመስቀል ቅርጽ ተሰርቶ ግማደ መስቀሉን በመስቀል ቅርጽ በብር፣ በመዳብ፣ በሌላም ወዘተ ተለብዶ በተሰራ ሳጥን ውስጥ ሆኖ መሬት እንዳይነካውም በአራት ማዕዘን በሰንሰለት ተወጥሮ ከመንበሩ ስር ተቀበረ። እህቱ እማሆይ እሌኒም በአጼ ካሌብ ዘመነ መንግስት ተመስርታ የነበረውን የግሸን ደብረ ከርቤ ማርያምን ቤተ ክርስቲያን አጠናክራ አሳነጸች። ስለ መስቀሉ አመጣጥ ወይም ስለ ግማደ መስቀሉ አመጣጥ ይሄን ይላል። ሌላው የአበባ በዓል ወይም ተቀጸል ጽጌ ያልነው ነው። የአበቦች ቀንና የበዓሉ አከባበር ታሪክ የብሉይ ኪዳን መሰረት ያለው ነው።
ከዘመንም ጋር የተያያዘ ነው። ወቅትንና የአካባቢን መልክዓ ምድራዊ ገጽታም ይከተላል። ቤተ እስራኤል ከአበባ ወራት ጋር በተያያዘ መልኩ በዓለ ሰዊትን ወይም የእሸትን በዓል ያከብሩ ነበር። በሀገራችን በኢትዮጵያም የዘመን አቆጣጠር፣ የመልክዓ ምድር አቀማመጥና የአየር ጠባይ ዑደት መስከረም 25 ቀን የክረምቱ ወራት አልፎ በ26 የጥቢው ወይም መጸው ወቅት የሚጀምርበት ነው። ይህ ወቅት ሰሎሞን በመኃልይ እንደገለጸው በሀገራችን የክረምቱ ወራት አልፎ በጋው ሲተካ የሀገሪቱ የልምላሜ ስነ ህብር ገጽ ለማስታወስ፣ የተፈጥሮን ውበት ለማድነቅና የስነ ፍጥረት ባለቤት እግዚአብሔርን ለማመስገን የአበባ በዓል ተብሎ ሲከበር መኖሩ በታሪክ ተመዝግቧል። የተቀጸል ጽጌ በዓል የተጀመረው በ6ኛው ምዕተ ዓመት መጀመሪያ በአጼ ገብረ መስቀል ዘመነ መንግስት ጀምሮ ነው። የክረምቱን ማብቃት የሚያበስሩ አበቦች በሚፈኩበት ወር መስከረም 25 ቀን ለንጉሱ የአበባ ጉንጉን ወይም አክሊል በማበርከት ነበር። ቅዱስ ያሬድም ጣዕም ባለው ዜማ ተቀጸል ጽጌ ገብረ መስቀል አጼጌ በማለት ዘምሯል። ከዚያን ጊዜ ጀምሮ ግማደ መስቀሉ ወደ ኢትዮጵያ እስከመጣበት እስከ አጼ ዳዊት ዘመነ መንግስት ድረስ ተቀጸል ጽጌ በሚል ስያሜ የአበባ በዓል መስከረም 25 ቀን በየዓመቱ ሲከበር ነበር። መስከረም 10 ቀን እንዲከበር የተደረገው በ14ኛው ምዕተ ዓመት አጼ ዳዊት ግማደ መስቀሉን ወደ ኢትዮጵያ ካመጡበት ጊዜ ወዲህ እንደሆነ ይታወቃል። አጼ ዳዊት ግማደ መስቀሉ የተረከበው መስከረም 10 ቀን ነው። ተቀጸል ጽጌ በመባል ይታወቅ የነበረው የአበባ በዓልና የመስቀሉ ክብር አንድ ቀን እንዲታሰብ በመወሰኑ መስከረም 25 ቀን የሚከበረው የአበባ በዓል ወደ መስከረም 10 ቀን ተለውጦ ለመስቀሉ ክብር ሲባል ከመስከረም 10 ጋር ተደርቦ የተቀጸል ጽጌ ወይም የአበባ በዓል እየተባለ ይከበራል። ነገስታቱም በልብሰ መንግስት በበዓሉ ላይ ይገኛሉ። ህዝቡ በጻዕዳ ልብስ፣ ካህናቱ በሐር ጥልፍ በተንቆጠቆጠ ጥንግ ድርብ ኩታ፣ ከሐር ፈትል በተሰራ ልብሰ ተክህኖ እንደ ጽጌያት ደምቀውና አሸብርቀው የአበባ ጉንጉን በመጠምጠሚያቸው ላይ ተቀዳጅተው ጣዕመ ዝማሬ ያቀርባሉ፣ በዓሉንም ያከብራሉ። የአጼ መስቀል። ግማደ መስቀሉ ከኢየሩሳሌም ተጉዞ ወደ ኢትዮጵያ ሲመጣ ከሱዳን ጀምሮ ወይም ከሱዳን ምድር ጀምሮ ህዝቡና ሰራዊቱ በችቦ መብራትና የአበባ እቅፍ አክብሮ ተቀብሎታል። ንጉሱ አጼ ዳዊትም ይህ በዓል ሲከበር ካህናት የአበባ ጉንጉን በመጠምጠሚያቸው ላይ እንዲያደርጉ አዘው ነበር። የወቅቱን ምንባባት ከቅዱሳት መጻሕፍት እያውጣጡ በማንበብ የዘመናት ባለቤትና የሥነ ፍጥረት መጋቢ የሆነውን አምላክ ልዑል እግዚአብሔርን ሲያመሰግኑ ኖረዋል። ለበዓሉ የደመቀ ክብር ሲሰጡትም ቆይተዋል። ነቢየ እግዚአብሔር ቅዱስ ዳዊት በሕዝቡና በመዘምራኑ መካከል ተገኝቶ በታቦተ ጽዮን ፊት ያሸበሽብ እንደነበር አጼ ገብረ መስቀልም ለእግዚአብሔር ክብር በዚህ የአበባ የተቀጸል ጽጌ በዓል በሕዝቡና በካህናቱ መካከል ያሸበሽብ ነበር። ተሰዓቱ ቅዱሳንም፣ ዘጠኙ ቅዱሳንም በበዓሉ ላይ እየተገኙ እንዳከበሩም ይወሳል። በዚህ መልኩ ከአጼ ገብረ መስቀል እስከ አጼ ዳዊት 13ኛው ምዕተ ዓመት ድረስ ተቀጸል ጽጌ ሲከበር ቆይቶ መስከረም 25 ቀን ወደ ኋላ ተመልሶ ግማደ መስቀሉ ኢትዮጵያ በደረሰበት መስከረም 10 ቀን በአጼ ዳዊት እንዲከበር ተወሰነ። በጥንት ስሙ ተቀጸል ጽጌ እየተባለ የሚጠራው በኋላ ግማደ መስቀሉን ካመጡት አጼ ዳዊት ተግባር አኳያ የአጼ መስቀል በመባል በሁለቱም ስሞች ይጠራል፣ ይታወቃል። መስከረም የሀገራችን የተፈጥሮ ውበት የሚያመላክት፣ ቀደም ሲል የቆየውን የአበባ በዓል የሚያረጋግጥና የመስቀሉን ክብር የሚገልጥ ነው። ከዚያ ወዲህ እስከ ቀዳማዊ አጼ ኃይለ ሥላሴ ድረስ በዓሉ በቤተ መንግሥት ሲከበር ኖሯል። በበዓሉ ነገስታቱን በሚያወድሱና በሚያሞካሹ መልእክቶች ቢኖሩበትም የበዓሉ ባለቤት ቤተ ክርስቲያን፣ በዓሉን የሚያከብሩት ካህናትና ሕዝቡ ናቸው። የሚዘመረው ጣዕመ ዝማሬ፣ የሚነበቡት ምንባባትና የሚተላለፈው መልእክት ሁሉ የዘመነ ጽጌንና የመስቀሉን ታሪክ የሚመለከቱ ናቸው። ቀድሞ ነገስታት በሃይማኖት ጽናት ለቤተ ክርስቲያን በፈጸሙት በጎ ስራ ቤተ ክርስቲያን አጸፋውን ለመመለስ በዓሉ ነገስታቱ በሚገኙበት በቤተ መንግስት እንዲከበር ተስማምታ የአከባበሩን ስነ ስርዓት ስትመራ ኖራለች። ስለሆነም መስከረም 10 ቀን ቀደም ሲል የአበባ ወይም የተቀጸል ጽጌ ኋላም ለመስቀሉ ክብር የተሰጠ የአጼ መስቀል በዓል እንጂ የነገስታት የግል በዓል አይደለም። እስኪ ይህንኑ ሐሳብ አሁን ከላይ የተነጋገርንበትን ከሌላ ምንጭ ጠቅሰን ደግሞ ሰብሰብ አድርገን በድጋሚ እናምጣው። ጌታችን መድኃኒታችን ኢየሱስ ክርስቶስ የተሰቀለበት ግማደ መስቀሉ ወደ ኢትዮጵያ የገባው በ14ኛው መቶ ክፍለ ዘመን በአጼ ዳዊት ሁለተኛ ዘመነ መንግስት ነው። በግሸን አምባ የተቀመጠው ደግሞ በአጼ ዘርዓ ያዕቆብ ዘመነ መንግስት ነው። በአጼ ዳዊት ዘመነ መንግስት ጌታችን ኢየሱስ ክርስቶስ የተሰቀለበት ግማደ መስቀሉ ክፋይ ወደ ኢትዮጵያ መጣ። መስቀሉ ወደ ኢትዮጵያ የገባው መስከረም 10 ቀን ነው። በዓሉም ተቀጸል ጽጌ ወይም አጼ መስቀል እየተባለ ይከበራል። ተቀጸል ጽጌ ማለት የአበባ በዓል ማለት ነው። ክረምቱ፣ ድጡ፣ ማጡ፣ ችግሩና ጨለማው ተወግዶ ምድር በልምላሜ የምታሸበርቅበት፣ በአበባ የምትደምቅበት ወቅት በመሆኑ ተቀጸል ጽጌ እየተባለ ይከበራል። የተቀጸል ጽጌ በዓል የተጀመረው በ6ኛው ምዕተ ዓመት በአጼ ገብረ መስቀል አማካኝነት ሲሆን በዓሉ የሚከበረው የክረምቱ ማብቃት የሚያበስሩ አበቦች ወይም የክረምቱን ማብቃት የሚያበስሩ አበቦች በሚፈኩበት ወር በመስከረም ነው። አንድም የአጼ መስቀል በመባልም ይታወቃል። መስከረም 10 ቀን በየዓመቱ ንጉሱ መስቀሉን የተረከቡበት ቀን ስለሆነ አጼ መስቀል ተቀጸል ጽጌ እየተባለ ይከበራል። ውእቱ ዝንቱ መስቀል ወቦቱ ንትመካህ ከመ ንሰብሖ፣ እንሰግድለት ዘንድ የምናከብረው እናከብረው ዘንድ የምንመካበት ይህ መስቀል ነው እንደሚለን ጸሎተ ኪዳናችን። እንዲህ እንደተባለ እንግዲህ ሕይወትና ድህነትን ያገኘንበት፣ የሲኦልን እሳት ተሻግረን ወደ ገነት የገባንበት፣ የአምላካችንን ፍቅር ወይም ደግሞ የአምላካችን ፍቅር የተገለጠበት አውድ በመሆኑ መስቀሉን እያሰብን በዓሉን እናከብራለን። የጌታችን መድኃኒታችን ኢየሱስ ክርስቶስ የመስቀሉ ኃይል የአባቶቻችን ሊቃውንትና ነገስታት በረከት አይለየን ይላል ከፌስቡክ ገጽና እንዲሁም ደግሞ ከስምዐ ጽድቅ ጋዜጣ መስከረም 1998 ዓ.ም ከታተመው ከሁለቱ አጣምረን ይህን መልእክት ወደ እናንተ ለማድረስ የወደድነው። ታዲያ በዚህ በመስከረም 10 ቀን ምናልባትም የዛሬ ዓመትም የዛሬ 2 ዓመትም ወደ እናንተ መቼስ በዓላትን ጠቆም በምናደርግበት በዚህ በማህደረ ተዋህዶ መርሃ ግብራችን መናገራችን ወይም ማስታወሳችን አይቀርም። ግን መቼስ መጽሐፈ ስንክሳር በየቀኑ የሚነበብ ነው። በየዓመቱም ቢነበብ በየቀኑም ቢነበብ ያው አዲስ ነው፣ ሁሌ ማስታወሻ ነውና እኛም እስኪ የመስከረም 10 ሌላዋን የጼዴንያን በዓል ደግሞ ወይም ደግሞ እንደ እሱ እንደ አምላካችን ፈቃድ እመቤታችን ቅድስት ድንግል ማርያም በጼዴንያ ያደረገችው ተአምር የሚነገርበት በተአምረ ማርያም ላይም ተገልጿል። ስለ እንግዳ ተቀባዩዋ ማርታና ስላገኘችው በረከት የሚያሳስበውን የመስከረም 10 ስንክሳር ደግሞ ምን እንደሚለን እንዲህ ከብዙ በጥቂቱ ለማየት እንሞክራለን። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም መስከረም 10 በዚች ቀን ጼዴንያ በምትባል አገር ስጋ የለበሰች ከምትመስል ስዕል ከሰሌዳዋ ቅባት እየተንጠፈጠፈ አምላክን የወለደች የእመቤታችን የድንግል ማርያም ተአምር ተገለጠ። ይህችንም ስዕል የሳላት ወንጌላዊ ሉቃስ ነው ይባላል። ወደ ጼዴንያ አገርም የመጣችበት ምክንያት አንዲት ስሟ ማርታ የሚባል መበለት ሴት ነበረችና ቤቷንም ለእንግዳ ማደሪያ ያደረገች ናት። አምላክን የወለደች እመቤታችን ቅድስት ድንግል ማርያምንም እጅግ ተወዳት ነበር። በሚቻላትም ሁሉ ታገለግላታለች። በአንዲት ቀንም ስሙ ቴዎድሮስ የሚባል መነኩሴ ከእርሷ ዘንድ በእንግድነት አደረ። በመልካም አቀባበልም ተቀበለችው። በማግስቱም ስትሸኘው አባት ሆይ የምትሄደው ወዴት ነው አለችው። እርሱም በከበሩ ቦታዎች ውስጥ ልሰግድ ወደ ኢየሩሳሌም እሄዳለሁ አላት። እርሷም ከኔ ገንዘብ ወስደህ የእመቤታችን ማርያምን ስዕል ግዛልኝና በመመለሻህ ጊዜ አምጣልኝ አለችው። እርሱም በራሴ ገንዘብ ገዝቼ አመጣልሻለሁ አላት። ከዚህም በኋላ ኢየሩሳሌም በደረሰ ጊዜ ከቅዱሳት መካናት ተባረከና ስዕሏን ሳይገዛ ወደ ጎዳናው ተመለሰ። ያን ጊዜም ስዕል መግዛትን ለምን ረሳህ የሚል የሚያስደነግጥ ቃልን ሰማ። ወደ ገበያም ተመልሶ ላይዋና መልኳ ያማረና የተወደደ የሆነ የእመቤታችን ማርያምን ስዕል አግኝቶ ገዛት። በሐርና በንጹሕ ልብስም ጠቀለላት። በጎዳናም እየተጓዘ ሳለ ከሚያስፈራ ዱር ውስጥ ወንበዴዎች ተነሱበት። ሊሸሽም ወደደ። ከዚያችም ስዕል መንገድህን ሂድ የሚል ቃል ወጣ። የተከተለውም ሳይኖር መንገዱን ተጓዘ። ሁለተኛም ነጥቆ ሊበላው አንበሳ ተነሳበት። ያን ጊዜም ከዚያ ስዕል የሚያስፈራ ድምፅ ወጥቶ አንበሳውን አባረረው። አባ ቴዎድሮስም ይህን ሁሉ ድንቅ ተአምር ባየ ጊዜ ይህችን ስዕል ወደ አገሩ ሊወስዳት ወደደ። ግዛልኝ ላለችው መበለት ይሰጣት ዘንድ አልፈለገም። ከዚህም በኋላ በመርከብ ተሳፍሮ በሌላ አቅጣጫ ሲጓዝ ታላቅ ነፋስ ተነሳበት። ወደ ማርታ አገር ወደ ጼዴንያም ወሰደው። ከመርከብም ወርዶ ከብዙ እንግዶች ጋር ወደዚያች መበለት ቤት ሄደ። ማንነቱንም አልገለጠላትም፣ እርሷም አላወቀችውም። በማግስቱም ተሰውሮ ወጥቶ ወደ አገሩ ሊሄድ በፈለገ ጊዜ የቅጽሩን ደጃፍ አጥቶ ሲያጥመሰምስ ዋለ።
በመሸ ጊዜም ባየችው ጊዜ ታደንቃለች። እንዲሁ ሆኖ እስከ 3 ቀን ኖረ። በመሸ ጊዜ በሩን ያየዋል። ነግቶ መሄድን ሲሻ የበሩ መንገድ ይሰወረዋል። ያችን መበለት ያዝ አድርጋ አባቴ ሆይ አይምሮህ ተነክቷልን? ስትቅበዘበዝ አያለሁና ምን ሆነህ ነው አለችው። ከዚህም በኋላ በዚያች ስዕል ወይም ከዚያች ስዕል የሆነውን ሁሉ ነገራት። ራሱንም ገለጠላት። ያችንም ስዕል ሰጣት። ተቀብላም የተጠቀለለችበትን ልብስ ፈታ ወዝ ከስዕሊቱ ሲንጠፈጠፍ አገኘች። ከደስታዋም ብዛት የተነሳ የዚያን መነኩሴ እጆቹና እግሮቹን ሳመች። ከዚህም በኋላ ያችን ስዕል ወደ ጸሎት ቤቷ ወስዳ በታላቅ ክብር የምትቀመጥበትን አዘጋጅታ አኖረቻት። ማንም እንዳይዳስሳትም የነሐስ መስኮትን ሰራችላት። በቀንና በሌሊትም የሚበሩ መቅረዞችን በፊቷ ሰቀለች። ከመቅረዞችም ውጭ የሐር መጋረጃን ጋረደች። ከስዕሊቱ በታችም ከስዕሊቱ እየተንጠፈጠፈ የሚወርደው የወዝ ቅባት የሚጠራቀምበት ከእብነ በረድ የተሰራ ወጭት አኖረች። ያም መነኮስ እስከሚሞትበት ቀን ድረስ የእመቤታችን ድንግል ማርያምን ስዕል እያገለገለ ኖረ። የሀገሩም ሊቀ ጳጳሳት የዚያችን ስዕል ዜና በሰማ ጊዜ ከኤጲስቆጶሳትና ከካህናት ከሕዝቡም ሁሉ ጋር መጣ። በሰሌዳዋም ውስጥ ባዩአት ጊዜ ሥጋ የለበሰችውን አገኟት። ከዚህ ከአምላካዊ ግብር የተነሳ አደነቁ። ከዚያም ቅባት ቀድተው ለበረከት በተካፈሉ ጊዜ ወዲያውኑ በወጭቱ ውስጥ ይመላል። ወደ ሌላ ቦታም ሊወስዷት በፈለጉ ጊዜ ንውጽውጽታ ሆኖ ብዙዎች በድንጋጤ ወደቁ። ስዕሊቱም እስከ ዛሬ በዚያች ሀገር ትኖራለች። ለእግዚአብሔር ምስጋና ይሁን። እኛንም በእናቱ በእመቤታችን በቅድስት ድንግል ማርያም ጸሎት ይማረን፣ በረከቷም ከእኛ ጋር ይኑር ለዘላለሙ አሜን ይላል። እንግዲህ መቼስ እንግዳ የመቀበል ውጤት፣ እመብርሃንን የመውደድ ውጤት ይኸው እንግዲህ እመቤታችን ቅድስት ድንግል ማርያም በዚህ መልኩ ማርታን በምን መልኩ እንዳከበረቻት፣ እሷን ሽታ ፈልጋ ለእሷም ደግሞ ፍቅሯን መግለጿን እመቤታችን አይታ በቤቷ ይህን ድንቅ ተአምር አሰርታለች። ስለዚህ በዚህ መልኩ እኛም እናታችን እመቤታችንን ብንወዳት ብናከብራት፣ አማልጅን አስታርቂን ብለን ልጇ ወዳጇ የሚወደውን የሚፈቅደውን ስራ ቃሉን እየሰማን ብንኖር ለሁላችንም ጣዕሟ፣ ፍቅሯ፣ በረከቷ ይበዛልናል። በአንድ መልኩ ደግሞ ስዕልም ደግሞ ስንይዝ በምን መልኩ አክብረን መያዝ እንደሚገባን በዚህ መልኩም ትምህርት አግኝተናል። በተለይ ቅዱሳት ስዕላት እንዴት አድርገን መያዝ እንደሚገባንና ከዚሁ ጋር የተያያዘ ከዚህም ቀደም ረዘም ቢልም ወደ እናንተ ያደረስነው መርሃ ግብርም ቢኖር ከሰሞኑ ደግሞ ከዚሁ ጋር የተያያዘ አንድ መርሃ ግብር ይዘንላችሁ መምጣታችን አይቀርም። ያው ያኔ ደግሞ የበለጠ ከቅዱሳን ስዕላት ጋር ያለውን ክብር የበለጠ እየተረዳን እየተማርን አምላካችን እያመሰገን እኛም ለስዕል የሚሰጠውን ክብር እያሰብን እንኖርበታለን፣ እንጠቀምበታለን። ታዲያ በዚሁ በመስከረም 10 ቀን መጽሐፈ ስንክሳሩ መቼም ያው ይሄን የመጀመሪያ አድርጎ ይጠቅሰውና ሌሎችም የሚታሰቡ አሉ። እንደው ርዕስ ርዕሳቸውን ብቻ እነማን እንደሆኑ ጠቆም ለማድረግ ያህል በዚችም ቀን ማለትም በመስከረም 10 መሆኑ ነው ከከሃዲው ሆሎፎርኒስ እጅ በጥበቧ እስራኤልን ያዳነቻቸው ጥበበኛ የከበረች ዮዲት አረፈች። እርሷም በእግዚአብሔር ኃይል ራሱን እስከ ቆረጠች ድረስ በልቧ ተራቀቀች፣ ወገኖቿንም አዳነች። በረከቷም ከኛ ጋር ይኑር ለዘላለሙ አሜን። በዚችም ቀን አምላክን የወለደች እመቤታችን ቅድስት ድንግል ማርያም የተወለደችበት ነው የሚሉም አሉ ይላል። ይሄ እንግዲህ መጽሐፈ ስንክሳር ላይ መስከረም 10 ቀን የሚሉ አሉ እያለ የሚያነሳው ነው። ሁለቱንም ቀን ብናከብረው ችግር የለም ለእሷ ክብር ሲባል ይለናል ይኸው መጽሐፈ ስንክሳሩ። በሌላም ደግሞ በዚች ማለት ግንቦት 1ንም ማለታቸው ማለት ነው። በዚችም ቀን የከበረች መጥሮንያ በሰማዕትነት አረፈች ይለናል። እንዲሁም ደግሞ በዚችም ቀን ደግሞ የቅድስት አትናሲያና የሶስት ልጆቿ መታሰቢያ ነው። በረከታቸው ከኛ ጋር ትኑር ለዘላለሙ አሜን ይለናል። እንግዲህ እነዚህ ሁሉ በአንድ ቀን ያው የምናስባቸው መስከረም 10 የሚታሰቡ የቅዱሳን መታሰቢያ በዓላት ናቸው። አምላካችን አሁንም ከነዚህ ሁሉ በቃል ኪዳናቸው እንድንታመን በሰጠን በደጋጎቹ አባቶቻችን እናቶቻችን ጸሎት እንዲጠብቀን ለሀገራችንም ደጉን መልካሙን ጊዜ እንዲያቀርብልን በብርሃነ መስቀሉ እሱ አምላካችን የወደደውን የፈቀደው መልካሙን ነገር ለሕዝባችን ለሀገራችን እንዲያመጣልን አሁንም የመድኃኔዓለም የፍቅር አምላክ የተቀደሰ ፈቃዱ ይሁንልን። እኛንም በመስቀሉ አጥርነት ከቀኝ ከግራ ከፊት ከኋላ ሆኖ የሚፈትነንን ሁሉ እሱ አስወግዶልን በቸርነቱና በምሕረቱ መጨረሻችን እንዲያሳምርልን ፈቃዱ ይሁንልን። እንግዲህ በዓላትን ለማስታወስ ግድ ስለሚለን ነው የዛሬውን በመሀል ያመጣ ነው። ከእጮኝነት ጋር በተያያዘ የጀመርነውን በቀጣዩ እንመለስበታለን። አንዳንዴ እንደዚህ ማለፍ የሌለብን በየመሃሉ በዓላት ሲመጡ ጠቆም ማድረግ ስላለብን ነው። ማህደረ ተዋህዶ ስንል ከተዋህዶ ማህደር ከማያልቀው ምንጭ፣ ከማይደርቀው ምንጭ፣ ከንጹህ ምንጭ እየቀዳን የምንሰማው ትምህርታችን ሁሉ እያንዳንዱን ነገር የሚዳስስ እንደ አቅማችን መዳሰስ ያለብንን ጉዳዮች ማሰብ ስላለብን ነው። ከበዓላቱም ከስንክሳሩም እንዲሁም ደግሞ ከሌሎች መንፈሳዊ ሕይወታችንን ከሚዳስሱ ጉዳዮች ከመሰረታዊ ቅዱስ ቤተክርስቲያናችን ትምህርቶች ጋራም የተያያዙ ሰፊ መልእክቶች ስለሆኑ ማለት ነው። ማህደረ ተዋህዶ ከተዋህዶ ማህደር የሚቀዳው ትምህርታችን። በቀጣዩ እንግዲህ ከእጮኝነት ጋር በተያያዘ የጀመርነው መርሃ ግብራችንን እንቀጥላለን። ለዛሬው እግዚአብሔር አምላካችን ስላስተማረን ስለመከረን ስሙ ከአጥናፍ እስከ አጥናፍ የከበረ የተመሰገነ ይሁን። የቀጠሮ ሰዎች ይበለን። መድኃኔዓለም አሁንም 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 ሕዝባችንን ሀገራችንን በይቅርታው ብዛት ይጎብኝልን፣ ይጠብቅልን፣ ደጉን መልካሙን ጊዜ ያቅርብልን። የይቅርታውን የቸርነቱን ስራ ሰርቶ ደግሞ እኛም በመውጣት በመግባታችን እሱ ሞገስ ሆኖን ፍቅሩን እያሰብን መጨረሻችንን እሱ አምላካችን ባወቀ የእሱን ቃል ሰምተን ቅዱሳኑን ተማጽነን እናቱን ደጅ ጠንተን ዋጋ ለምናገኝበት ነገር እንዲያበረታን ፈቃዱ ይሁንልን። አቤቱ አንተን መፍራትን በልቦናችን በጎ አምልኮትህንም በሕሊናችን ጨምር። ይቆየን። ይህን የምናደምጠው መርሃ ግብራችን እንግዲህ ለሚያደምጡ ሁሉ እናንተም እንደ እግዚአብሔር ፈቃድ እንድታዳርሱልን በዚሁ አጋጣሚ መልእክቱን እናስተላልፋለን። የቀጠሮ ሰዎች ይበለን። ሰላም እግዚአብሔር ከሁላችን ጋር ይሁንልን።